አሁን ከዚህ በኋላ አንቺ የፈለግሽውን ሰው አግብተሽ መኖር ትችያለሽ። ያንን ደግሞ መቼም ልከለክልሽ አልችልም። ናርዶስ፣ ቢያንስ እህትነትሽን
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያረጋችሁ ቤተሰብ ሁኑኝ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው like፣ share ማድረጋችሁ comment ማስቀመጣችሁን አትርሱ እላለሁ ማለት ነው። እንግዲህ ዛሬ የመጣሁላችሁ በናርዶስና በበረከት ነው ማለት ነው። ናርዶስና በረከት በጣም የሚዋደዱ ባለትዳሮች ነበሩ እና በዚህ አጋጣሚ እንግዲህ የበረከት አባት ሀራጣ አበዳሪ ነበረ። የናርዶስ ጓደኛ አባት ደግሞ ሀራጣውን ተበዳሪ ነበር ማለት ነው። በዛ የተነሳ የናርዶስ ጓደኛ አባት እዳቸውን ሳይከፍሉ ሲቀሩ እነ በረከት አሁን ላይ የሚኖሩበትን ቤት ይወርሱባቸዋል ማለት ነው። ያንን ቤት ይወርሱባቸውና እነሱ ጎዳና ላይ ይወድቃሉ ማለት ነው። ምክንያቱም ቤት የላቸውም፣ ደሃ ናቸው። ያላቸውን ቤታቸውን ለበረከት አባት አስረከቡ ማለት ነው። እንደዛ እንደዛ እያለ የናርዶስ ጓደኛ እያደገች ስትመጣ ቂም በቀል ይዛ ነበር እያደገች፣ በውስጧ ቁጭት ይዛ ቤቴን አስመልሳለሁ በምንም ቢሆን ብላ እያሰበች ነው ያደገችው። እና አንደኛይቱ እህቷ ደግሞ ምንም አታውቅም፣ ቤቱም የነሱ እንደሆነ አታውቅም። እንግዲህ ያው ለአቅመ አዳም ሲደርሱ የነበረከት ቤት በጣም የሚያምር ነው። አሁን የሚኖሩበት ደስ የሚል ቤት ነው። ያው በረከት ሀይሚ በጣም ነው የሚወዳት ናርዶስን በጣም ይወዳታል። ግን አንድ ቀን እሱ ባልጠበቀው መልኩ የሆነ ስልክ ይደወልና እባክህን ሚስቴን ወይም ፍቅረኛዬን ልቀቅልኝ የሚል በስልክ ውስጥ ይሰማል ማለት ነው። ከዛ ያንን እንደሰማ በጣም ይናደዳል። ለካ እኔ ናርዲን አላቃትም፣ ለካ ናርዲን እኔ አላውቃትም ማለት ነው። በቃ ዝም ብዬ ነው የምኖረው፣ በቃ በቃ ብሎ በጣም ይበሳጫል ማለት ነው። እና በጣም ይበሳጭና ይናደድና እንግዲህ ወንዶች ሲናደዱና ሲበሳጩ ሄደው የት ነው የሚገኙት? ወይ መጠጥ ቤት መለኪያ ውስጥ ወይም የውስኪ ብርጭቆ ውስጥ ነው የሚደበቁትና መነጋገርን እንትን አይሉ። በዛ አጋጣሚ እንደዛ እንደዛ እያለ በረከት ለናርዲም ሳይነግራት ቡና ቤት ውስጥ እንደዛው እንደ ልማዱ ሲጠጣ የናርዶስን ጓደኛ እህት ያገኛትና አብረው እየጠጡ እያለ በድንገት ወደ ቤት ይዟት ይመጣል። ወደ ቤት ይዟት ይመጣና እንግዲህ ከዛሬ ቀን ጀምሮ ናርዶስን የጎዳ መስሎት ነውና ከዛሬ ቀን ጀምሮ ናርዶስ ሚስቴ ይህች ናት፣ ስለዚህ አንቺ አታስፈልግኝም ይላታል። ናርዲም እንግዲህ ምን አረጋለሁ እሱ ከወደደ ከፈቀደ ብላ ውስጧ እየተናደደ እናቷ እንዳትሞትባት፣ እናቷ ደግሞ በረከትን በጣም ስለምትወደው እናቷ እንዳትሞትባት በቃ ከበረከት ጋር ሚስጥሩን ደብቀው እየኖሩ እያለ በመሀል ያችው ጓደኛዋ ምን ትላታለች? እሱን በረከትን ለማናደድ የኔን ጓደኛ እንደ ፍቅረኛ ያዥው ትልና ትሰጣታለች ማለት ነው። እሷም እሺ ትልና እሷም የጣውንቷን አንድ ወንድ ይዛ እዛው ቤት ገባች። በረከትም በትዳሩ ላይ ሌላ ሴት የቡና ቤት ሴት ይዞ መጣ ማለት ነው። እና ናርዲም የጓደኛዋን ባል ይዛ እቤቷ ገባች። በአንድ ላይ መኖር ጀመሩ። ባልና ሚስቶች የተለያየ ክፍል ማደር ጀመሩ። እንግዲህ እሱም ሌላ ሴት ይዞ እሷም ሌላ ወንድ ይዛ ማለት ነው። ናርዲ ግን በምንም ተአምር ከጌዲዮን ጋር ንክኪ የላትም፣ ከጓደኛዋ ባለቤት ጋር ማለት ነው። ምንም ነገር እንትን የላትም። እሱ ግን በጣም እየወደዳት መጣ ማለት ነው። የጓደኛዋ ፍቅረኛ በጣም ናርዲን እየወደዳት መጣ። ናርዲ ደግሞ አትፈልገውም። ናርዲ የምትፈልገው በረከትን ለማስቀናት ብቻ ነውና እንደዛ እያለ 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 ብቻ ድራማው ይቀጥላል እና መጨረሻ ላይ እንግዲህ እንደምንም በረከትም እየነቃ እየባነነ በቃ ይሄ ነገር ሴራ ነው ምናምን እንዴት ነው በቃ ነገሮች እየገቡት አካሄዳቸው አላምር ስላለው እነሱ ግን ይሄ ሁሉ ነገር ውስጥ ግን ያስገባቻቸው ማናት? ሜላት ናት። ሜላት ሳትሆን የሜላት እህት ስሟ ነበር? ስሟ ጠፋብኝና የናርዲ ጓደኛ ማለት ነውና መጨረሻ ላይ ጌዲዮን ከናርዶስ ፍቅር ያዘው ማለት ነው። ከዛ በኋላ አቶ በረከት እንግዲህ መጨረሻው መጀመሪያ ጨዋታውን የጀመረው እሱ ነበረ። ሀይሚን ወደ ቤት ይዞ መጣ። እሷንም ከቤት አባረረ። የናርዶስ እናትና የናርዶስ ሰራተኛ በረከት እንዳይለያዩ የናርዶስ ሰራተኛ በጣም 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 ብዙ ነገር አድርጋለች፣ ሶሲ ማለት ነው። ሶሲ በጣም ጠንካራ ናት። ሰራተኛም ሆና በቃ እነሱም እንደ እህት ስለሚያዩዋት እሷ ደግሞ ለእነሱ ዋጋ ከፍላለች እና እንደዛ እንደዛ እያሉ እንግዲህ የምትወዳቸው እናታቸው አንድ ቀን ሀይሚ ማናት ናርዲ በሌለችበት በረከት በሌለበት እናቷ መጡ ማለት ነው። እንግዲህ ሲመጡ ምንድን ነው የሆነው? ድራማው በጣም ረጅም ነው፣ እየገባችሁ ተከታተሉት። ምንድን ነው የሆነው? እሳቸው ሲመጡ ልጄ የት ሄዳ ነው፣ ልጆቼ የት ሄደው ነው ብለው ሲጠይቋት በቃ ያለውን ነገር ስትነግራቸው እሳቸውም እሷን የኔ ልጅ እንዴት ወንድ ተከተለች ትያለሽ ብለው ሰራተኛይቱን ያንቋታል ማለት ነው። ልክ ሰራተኛዋን እንዳነቋት እሷ ደግሞ ራሷን ለማስለቀቅ ስትፍጨረጨር ይወድቃሉ። ልክ ሲወድቁ ምን ታረጋለች የናርዶስ ጓደኛ? የናርዶስ ጓደኛ እሳቸው ልክ ኩሽና ሆነው ሲወድቁ እሷ ከቤት ትገባለች። ሶሲ ያንን አታውቅም። ቆይ እስኪ ብላ ሰው ልትጠራ ስትሄድ የናርዶስ ጓደኛ ግን እናቷን በትራስ አፍና ትገላቸዋለች። በዛው ከገደላቻቸውም በኋላ ሶሲ ገደለቻቸው ብላ ያው ማስወራት ትጀምራለች። በዛ አጋጣሚ ደግሞ ሶሲን የሚወዳት አንጋጋው የሚባለው ፍቅረኛዋ ይመጣል። ከዛ በኋላ እየተደናገጠ እሷ ከቤት ስትወጣ ያገኛታል። ያኑ ቀን የናርዲ እናት የሞቱ ቀን። ከዛ እሱም ልክ ወደ ቤት ሳይገባ እናቱ አባት ሞተዋል ብለው ይደውሉለትና ወደ ቤቱ ይሄዳሉ። ወደ ቤቱ ሲመለስ ከዛ የናርዲም እናቷን ትቀብራለች። ከዛ በኋላ ሶሲም እኔ እናትሽ ገዳይ ነኝ እያለች ስትጸጸት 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 መጨረሻ ሶሲ እስር ቤት ገባች። ከዛ በኋላ አንጋጋው ይሄንን ሲሰማ በፍጹም እሳቸው የሞቱ ቀን እዚህ ነበረች ጓደኛሽ፣ ስለዚህ የገደለቻቸው ጓደኛሽ ነች እንጂ የኔ ፍቅረኛ አይደለችም፣ ጓደኛሽ መታሰር አለባት ብሎ ምስክርነት ሰጥቶ ጓደኛዋን አሳስሮ ፍቅረኛውን ነፃ አውጥቶ አንጋጋው እንግዲህ አሁን ወደ ቤታቸው ገብተው በረከት በራሱ ጊዜ ያመጣው ካለመነጋገሩ የተነሳ ከቤት ወጥቶ አሁን ቤቱን ለናርዲ ለቆ ናርዲ ብቻዋን እንድትኖር ፈቅዶላት እሱ ብቻውን ከቤት ወጥቷል ማለት ነው። አንዳንዴ እንደዚህ አይነት ነገሮች ሲፈጠሩ ለምን እንደዚህ አደረግሽ ወይም ለምን እንደዚህ አደረግክ ብሎ መነጋገር ይጠቅማልና ዘመዶቼ ከወደዳችሁት like፣ share እያደረጋችሁ እየገባችሁ ድራማውን ደግሞ ተመስጣችሁ ተመስጣችሁ መስማት ትችላላችሁ ማለት ነው። ስለዚህ በረከት አሁን በሰፈረው ቁና እየተሰፈረ ነው ማለት ነው። ከቤቱ ወጥቷል። ናርዲን ይወዳታል። መልሶ ለማግኘት ብዙ ነገር ይጠበቅበታል። እሱንም እሺ ካለችው ነው ገና እናቷ በሱ ምክንያት ሞተዋል። በቃ ብዙ ነገር ሆናለች ናርዲና ያን ረስታ እውነት ናርዲና በረከት ይታረቁ ይሆን አላውቅም።